የከምባታ ጠምባሮ ዞን ውሃ ማዕድንና ኤነርጂ መምሪያ ምክትል ኃላፊ አቶ ትዕግስቱ በቀለ እንዳስታወቁት ለዶዮ ገና ከተማና አካባቢው ቀበሌያት በዩኒሴፍ ድጋፍ 273 ሚሊዮን ብር ተመድቦ የንጹህ መጠጥ ውሃ ተደራሽ ለማድረግ ግብ ተጥሎ እየተሰራ ነው ብለዋል። ፕሮጀክቱን ማስጀመር ብቻውን ግብ አይደለም ያሉት የከምባታ ጠምባሮ ዞን የመንግስት ዋና ተጠሪ አቶ ሀብቴ ገብረ ሚካኤል ስራዎቹ በተያዘላቸው ጊዜ በጥራት እንዲጠናቀቁ ህብረተሰቡ የራሱን ተሳትፎ ማበርከት እንዳለበትም ጠቅሰዋል። የዶዮ ገና ከተማ አስተዳደር ከንቲባ አቶ ታፈሰ ተሰማ በወረዳው የአማራ የውሃ ጉድጓድ ቁፋሮ ድርጅት በመጀመሪያው ምዕራፍ በዩኒሴፍ ድጋፍ ከ43 ሚሊዮን ብር በላይ በጀት ተመድቦ እያንዳንዳቸው 400 ሜትር ጥልቀት ያላቸው የውሃ ጉድጓድ ቁፋሮ መጀመሩን ገልጸዋል። የዶዮ ገና ከተማ ውሃና ፍሳሽ አገልግሎት ድርጅት ስራ አስኪያጅ አቶ ደበበ ቲሮሬ በበኩላቸው የውሃ ፕሮጀክቱ ሲጠናቀቅ ከ58 ሺህ በላይ የከተማዋና የአካባቢው ህዝብ የንጹህ መጠጥ ውሃ ተጠቃሚ እንደሚሆንና የከተማውም የውሃ ሽፋን አሁን ካለበት 25% ወደ 95% እንደሚያድግም ገልጸዋል። የአማራ የውሃ ጉድጓድ ቁፋሮ ድርጅት ቡድን መሪ አቶ ዝናቡ ክዳኑ የፕሮጀክቱ የመጀመሪያው ምዕራፍ አራቱ ጥልቅ የውሃ ጉድጓድ ቁፋሮ በ8 ወራት ክረምት ሳይገባ ለማጠናቀቅም ቃል ገብተዋል። በሁለተኛው ምዕራፍም የኮንስትራክሽንና የመስመር ዝርጋታው በ32 ወራት እንደሚጠናቀቅ የፕሮጀክቱ ጥናት ያመላክታል። የከተማዋ ነዋሪዎችም የፕሮጀክቱ መጀመር ከዚህ ቀደም የንጹህ መጠጥ ውሃ በመፈለግ የሚያባክኑትን ጊዜና ጉልበት የሚቀርፍላቸው በመሆኑ ፕሮጀክቱ ለፍጻሜ እስኪደርስ ድረስ መንግስት አስፈላጊውን ክትትል እንዲያደርግ ጠይቀዋል ሲል የዘገበው የከምባታ ጠምባሮ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው።